ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ዛሬ ደግሞ በሌላ መልኩ የGNB TV Ministry አዲስን ቀን እግዚአብሔር ስለሰጠን አዲስ መልእክት ከእናንተ ጋር ይዘን ለማጥናት በፊታችሁ ቀርበናል። ዝግጅታችንን ደግሞ መጽሐፍ ቅዱሳችሁን ይዛችሁ በ group ም ሆናችሁ በግልም ሆናችሁ አብራችሁን ለማጥናት የኤፌሶን 6ን የመጨረሻውን ክፍል ዛሬ የመንፈስን ሰይፍ ያዙ የሚለውን ክፍል እናጠናለን። አብራችሁን ከኛ ጋር እንድትቆዩ እንጋብዛችኋለን። መልካም ቆይታ።
እግዚአብሔርን እናመሰግናለን። ወንድማችን አብርሃም እንግዲህ ይህንን ጥናት ከጀመርንበት ጊዜ ጀምሮ አብረህን ያለኸው እና አንዳንዶቹ ፓስተር አብርሃም፣ አንዳንዶቹ ዶክተር አብርሃም፣ አንዳንዶቹ ጋሻ አብርሃም እያሉ መልእክት እየላኩ ነው።
የተለመደ ነው።
የተለመደ ነው።
ርዕስ የለኝም እስካሁን ድረስ።
ርዕስ የለ።
ወንጌላዊ እንደሆንኩ ብቻ ነው የማውቀው።
ወንጌላዊ አብርሃም እግዚአብሔር እናመሰግናለን።
ይሻላል።
ብዙ ተጠቅመናል፣ ብዙ ጠቅመህናል። እኛም ብዙ እግዚአብሔር አስተምሮናል። በጣም ብዙ የዝግጅታችን ተከታታዮች እንደውም እንዳያልቅ ይሄ ጥናት እያሉ ሁሉ እንደው ቆጥቦት ሲጣፍጥ መሰለኝ አንድ ነገር እንግዲህ ቶሎ እንዳያልቅ የሚቆጠበው የእግዚአብሔር ቃል እውነት ነው። ከማር ወለላ የበለጠ ይጣፍጣል። እንግዲህ በተከታታይ ስናጠና የነበረው የኤፌሶን 6ን ማጠቃለያ ምናልባት አንድ ፕሮግራም ሊኖረን ይችል ይሆናል። ግን በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብለን ከጀመርንበት ጊዜ ጀምሮ በጣም ብዙ ቁም ነገሮችን አይተናል። ብዙ የዝግጅታችንም ተከታታዮች ብዙ የሚባሉ እባካችሁ ይሄ ውይይት በኦዲዮም ቢዘጋጅልን፣ በመኪና ስንነዳ ብንሰማው ብናደምጠው እንደ ወደ ውስጣችን እንደገና ቢገባ የሚልም ሀሳብ አለ። አንዳንዶቹ በመጽሐፍ ቅዱስ ጥናትም መልክ እንደገና እንደ አዲስ እያጠኑት እንደሆነ የነገሩን ጥቂት ቤተሰቦች አሉ። ስለዚህ ሁሉ እግዚአብሔር እናመሰግናለን። እንግዲህ ከመቼውም በበለጠ ውጊያ ያለበት ዘመን ውስጥ ነን ያለ ነው። ዲያብሎስ የቻለውን ሁሉ በዚህ በመጨረሻው ዘመን ቅዱሳንን የሚዋጋበት ጊዜ ነው እና መጋደላችን እንግዲህ ከደምና ከስጋ ጋር አይደለም ብለን ነው እንግዲህ ሐዋርያው የሚያስጠናንን እያጠናን ያለ ነው። በተከታታይነት እንግዲህ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ወይም አንሱ የተባልናቸውን ስድስቱን የእግዚአብሔርን ዕቃ ጦሮች እያየን ነው። ባለፈው ጊዜ ለማንሳት እንደሞከርነው እያንዳንዳቸው ዕቃ ጦሮች በአካላችን ላይ የሚያርፉበት ምሳሌነታቸው ራሱ በጣም ከመሳሪያዎቹ ጋር የተያያዘ ነገር እንዳለ ሁሉ አብረን አያይዘን አይተናል። እሱን ሁሉ እንግዲህ በዩቲዩብ ቻናላችን ውስጥ እየገባችሁ ብታዩ ብትመለከቷቸው እንደገና ደስ ይለናል። የመጨረሻው የመንፈስ ሰይፍ የሚለው የእግዚአብሔር ዕቃ ጦር ነው። እንግዲህ ቁጥር 17 ላይ የመዳንን ራስ ቁር እንደዚሁም የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ብሎ ነው የሚያጠቃልልልን። በዚህ ሐሳብ ላይ በግላችን የተዘጋጀነውን ነገር ብንጨምር ደስ ይለኛል። ወንድማችን አብርሃም ብትጨምርልን።
እንግዲህ እነዚህን ከመጀመሪያ ጀምሮ የምናያቸውን ክፍሎች አንድ አድርጎ ማየት፣ ምክንያቱም እኛ ብዙ ቀን እንነጋገረው እንጂ አንድ ሀሳብ ነው። እነዚህን ነገሮች እኛ ነጣጥለናቸው እንናገራቸው እንጂ አንድ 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 ወይም ደግሞ ሁሉም ሳይሆኑ ሙሉ ነው የምለው።
አንድ አይነት
እዚህ ጋር ምንድን ነው የምለው?
የእግዚአብሔርን ዕቃ ጦር ሁሉ በሙሉ ልበሱ።
የእግዚአብሔርን ዕቃ ጦር ሁሉ ልበሱ የምለው ቃል፣ ሁሉ የምለው ቃል ሙሉ የምለውን ነው ትርጉም ነው የሚሰጠው original ኡን translation ስንመለከተው ማለት ነው።
ያ
ስለዚህ አንዱን ከአንዱ እያስበለጥን አይደለም። ነገር ግን እያንዳንዱ ምን ያክል ጥልቀት እንዳላቸው ለማስረዳት እንጂ ማበላለጣችን አይደለም።
ያ
የቻልነውን ያክል በእኛ አቅም ምናልባት ይህንኑ ክፍል ተመልሰን እንድናጠናው እድሉ ብሰጠን ከዚህ እንደገና ጨምረን ሌላ የጠለቀ ነገር ልናወራ እንችላለን። ከዚህ የጠለቀ ለማንኛውም ግን እያንዳንዳቸው አንዱ ቀርቶ ሶስቱ አለኝ ሁለቱ የለኝም የሚባል አይደለም።
በሙሉ
ሙሉ ሙሉ ነው መሆን ያለበት የሚለው ሀሳብ ከተናገርኩ ወደ ዛሬ ሀሳብ ስንመጣ የመንፈስንም ሰይፍ ያዙ ብሎ ነው የሚናገረው። መንፈስና ሰይፍ ተገናኝተዋል እና መንፈስና ሰይፍ ከተገናኘ ወደ የት ነው የሚወስደን የምለው ነው።
ሰይፍ
ምናልባት ዛሬ እዚህ በመካከላችን ሰይፍ ከየት ነው ያገኘው?
አዎ፣ ሰይፉ ተገኝቷል።
ብታሳየንና
አዎ፣ የመንፈስን ሰይፍ ያዙ ይላል። እንግዲህ ለማውጣት ከባድ ሳይሆን አይቀርም። አዎ፣ ያው ይታያል መቼስ እንዳይመታሽ አንቺን።
አዎ። እና የእግዚአብሔር ቃል ሰይፍ ብሎ የሚጠራው የእግዚአብሔርን ቃል ራሱ ነው። መጽሐፍ ቅዱስ ላይ
የእግዚአብሔርን ቃል።
አንድ ነገር በደንብ መጽሐፍ ቅዱሳችን ውስጥ ልናስተውለው የሚገባ ነገር አለ። ከዚህ ከሰይፍ ጋር በተገናኘ ሁለት ታላላቅ የአዲስ ኪዳን ምሁራን በመጽሐፍ ቅዱሳችን ላይ ያሉ፣ አንደኛው ጌታ ኢየሱስ ክርስቶስ ነው። ሁለተኛው ደግሞ ጳውሎስ ነው። እነዚህ ሁለቱ በተለይ የእግዚአብሔር ቃልና የእግዚአብሔር መንፈስ በውስጣችን በሚሰራበት ጊዜ ለያይተውት አያዩም። የእግዚአብሔር መንፈስ ሲሰራ የእግዚአብሔርን ቃል ነው የሚሰራ። የእግዚአብሔር ቃል ሲሰራ የእግዚአብሔርን መንፈስ ነው በእኛ ውስጥ የሚሰራው። እና እነዚህን ነገሮች ያያይዛሉ። በተለይ ሰይፍ የሚለው እንደምናውቀው በዕብራውያን ምዕራፍ 12 4 ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስና መንፈስንም ጅማትንም ቅልጥምንም እስክለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። እና አወጋጉንም ጭምር ነው፣ የት ድረስ ሊሄድ እንደሚችል ሲወጋ እስከ ጅማት ውስጥ ድረስ ነው የሚሄደው።
እውነት ጅማትንም ቅልጥምንም።
በጣም ስለት ያለው ቅልጥም ማለት ውስጥ የሚገባ ነገር ነው እና በጣም ስለት ያለው በሁለቱም አቅጣጫ ስለት ያለው የሚቆርጥ ነገር፣ እንደገና ደግሞ የሚቆርጥም ብቻ ሳይሆን ከፊት ለፊት በጣም ሹል የሆነ ሶስተኛ ጫፍ አለው። ሁለት ስለትና አንድ ጫፍ ነው ያለው እና ጫፉ እየቀደደ ስበሳ ዳርና ዳር ያለው እየቆረጠ ነው የሚሄደው።
አዎ አዎ
ስለዚህ እነዚህ ቃላቶች እዚህ ጋር የተቀመጡት በዕብራውያን ላይ የተቀመጡት የሰይፍን ስራ በጣም ነው የሚገልጹት። ነፍስንና እንግዲህ ቅድም እንደተናገርነው እነዚህ ከዚህ ቀደም ብለን እንደተነጋገርነው እነዚህ ነገሮች የውስጥ ነገሮች ናቸው። ነፍስ የውስጥ ነገር ነው። እምነት የውስጥ ነገር ነው። መንፈስ የውስጥ ነገር ነው፣ የውጭ ነገር አይደለም። እና እዚህ ጋር ማለት ነፍስንና መንፈስን በነፍስና በመንፈስ መካከል መግባት የሚችል ስለት ጅማትንና ቅልጥምን እስክለይ ድረስ ይወጋል ይላል።
መንፈስ መካከል
የልብንም ስሜትንና ሐሳብን ሁለት ነገር እንግዲህ ሲወጋ በሁለት እየከፈለ ነው የሚሄደው። በስሜትና በሐሳብ መካከል ትልቅ ልዩነት ነው ያለው። በጅማትና በቅልጥም መካከል ትልቅ ልዩነት ነው ያለው። በነፍስና በመንፈስ መካከል ልዩነት አለ። ይህንን penetrate አድርጎ የመሄድ አቅም አለው እና በጣም ይሄ ኃይለኛ ነገር ነው። ምናልባት የእግዚአብሔር መንፈስና በእግዚአብሔር ቃል ያላቸውን ግንኙነት ምናልባት ጠለቅ አድርገን ሁለቱ አንድ ላይ ሄዱ።
ግንኙነት።
ምናልባት አንደኛው tip ጫፏ ስትሆን መውጊያዋ፣ ሁለቱ ደግሞ ጎንና ጎን ያለው የቆረጠ የሚሄደው የእግዚአብሔር ቃል ነው ሊሆን ይችላል። ይህንን በጥልቀት የጳውሎስንም የኢየሱስንም መልእክቶች እናያለን ብዬ አስባለሁ። ምናልባት የራሳችሁን ሀሳብ ስታነሱ እኔ እገፋበታለሁ በራሴ በኩል።
ስለ ሰይፍ ተፈጥሯዊ ማንነት ስንረዳ ከ6 እስከ 18 ኢንች ድረስ የሚደርስ ነው ይባላል እና እንደዛ አይነት ጽሁፍ አግኝቻለሁ። ስለዚህ በደንብ professional የሆነ ሰይፍ እንደዛ ነው ይባላል። ስለዚህ ይሄ ሰይፉ ሁለት አፍ ያለው ሲል ደግሞ የሚገባኝ ደግሞ ለእኔ የሚቆርጥና ደግሞ ሌላ ማንነትንም የሚሰጥ፣ ይቆርጣል፣ ኃጢአታችንን ከኛ ይሸርፈዋል፣ ያስወግደዋል፣ በስለቱ ይቆርጠዋል። ከዛ ደግሞ ጽድቅን ያለብሰናል። ቃሉና መንፈሱና ሰይፉ፣ የመንፈስ ሰይፍና ቃሉ አይነጣጠሉም። ስለዚህ የመንፈስ ሰይፍ ሲለን፣ በተለይ ሁለት አፍ ያለው ሰይፍ ሲለን ከኛ ላይ የሚቆረጠውን ይቆርጥና በሌላ መልኩ ደግሞ ጽድቁን በእኛ ላይ ቅድስናውን የሚያለብሰን ኃይል አለው ማለት ነው። እና የዚህ የሰይፉ ጉልበት ስራው ለየት ያለ ነው። የሚወገደውን ያስወግዳል፣ የሚሰጠውን ደግሞ አዲስ ማንነትን ይሰጣል። እንደዛ እያደረገ መንፈሳዊ ማንነትን ውስጣችን ይፈጥርልናል።
እና መንፈሳዊ እቃም ስለሆነ መንፈሳዊ ጦርነት ላይ በጣም አስፈላጊ የሆነ ነገር ነው። መንፈሳዊ ውጊያ ሆኖ ይሄንን ሰይፍ የማያውቅ ሰው ይዞ እንትን አይለውም፣ አይ ሻሙላ አይጫወትበትም። ይሄን ሰይፍ ይዞ፣ የቃሉን ሰይፍ ይዞ እንደ ሻሙላ እንዲህ እንዲህ እያለ አይቀለድበትም። Real መዋጊያ መሳሪያችን ነው። ስለዚህ የምንጠቀመው ለትክክለኛ ቦታ ትክክለኛውን ስራ ነው እና ቃሉ ወደኛ ሲመጣ በቃሉ አንቀልድም። ቃሉ ሲመጣ፣ የእውነት ቃል ወደኛ ከመጣ ቃሉ ከኛ ውስጥ የሚቆረጠው ይቆረጣል፣ የሚወጋው መወጋት ያለበትን ይወጋዋል፣ መፍረስ መፍረጥ ያለበትን ነገር ያፈርጠዋል እና መወገድ ያለበትንም ደግሞ ያስወግደዋል። እና ይሄን ቃል ይዘን መጫወት፣ ሰይፍ ይዞ ማንም ሰው አይቀልድም እኮ። ቃሉ የእውነት መሳሪያ ነው እንጂ መቀለጃ አይደለም። ቃሉ ወይም የሆነ ትርኢት የምናደርግበት አይደለም። የሆነ ሰው ፊት ቆመን ሆን ብለን የሆነ ልክ ሻሙላ እንደሚጫወቱት እንትን የምናደርግበት መሳሪያ አይደለም። ትክክለኛ መዋጊያ መዋጊያ ነው እና ጠላትም ደግሞ ይሄንን እንደያዘን ያውቃል። ማን በትክክል ሰይፉን እንደያዘ ያውቃል። ማን በትክክል ሰይፉን መዞ አጠቃቀሙ እንደሚችል ያውቃል። ማን ደግሞ ሊቀልድ እንደፈለገም ያውቃል። ስለዚህ ቃሉን ይዞ በቃሉ የሚቀልድ ሰው ጠላት ያውቀዋል። ትክክለኛ ሰይፍ እንዳልያዘ ያውቃል። ደግሞ የቃሉን ሰይፍ የያዘውን ሰውና ለመዋጋት ፊት ለፊት የሚወጣውን ከአያያዙ ያውቀዋል። አንዳንዱ የቱ ጋር ሰይፍ እንደሚቀመጥም አያውቅም ይሆናል። ልክ እንደ በትርም ሊይዘው ይችላል። ስለዚህ ሰይፉን እንደ መዋጊያ አድርጎ በቦታው ላይ ወገቡ ላይ አስቀምጦ ጠላቱን ሲያይ ላጥ አድርጎ የሚያወጣው ነው። ያ ነው እያየው የጻፈው የሚመስለኝ ጳውሎስም። እና እኛም እንደዛ ነው፣ ያስቀመጥነውን ከቦታው ላጥ አድርገን የጠላት ትግል ሲመጣ አንቀልድም። የሚቆረጠው ይቆረጣል። እኛንም ደግሞ እኛ ውስጥ ያለውን ማንነት ያስወግደዋል። እኛ ውስጥ ያለውን የሚወጋ ነገር የጠላት ሀሳብ ቢሆን፣ የራሳችን እውቀት መረዳት ቢሆን፣ አመለካከታችን የተበላሸ ቢሆን ይቆርጥልናል። ቃሉ ሲመጣ እንደሱ ነው። ቃሉና መንፈሱ አይለያዩም። አንድ ላይ ሆኖ የሚሄድ ነገር ነው።
እንግዲህ ሁለታችሁም እንዳነሳችሁት እኔም በመጀመሪያ ለመነሻነት የያዝኩት ሀሳብ ሰይፍ በመጽሐፍ ቅዱሳችን ከሰላም ጋር አይደለም፣ ከጦርነት ጋር፣ ከውጊያ ጋር፣ ከፍልሚያ ጋር ተያይዞ ነው በብዙ ቦታ የተጠቀሰው። እንደውም ሰይፋቸውን አነሱ ሲል ዝም ብሎ ሰይፍን ማንሳት አይደለም፣ በቃ ለጦርነት ለውጊያ ተነሱ ማለት ነው። ስለዚህ ሰይፉ ተመዘዘ ማለት ጦርነቱ መጀመሩንም የሚያሳይ ነገር ነው። እንደውም የእግዚአብሔር ቃል ምን ይላል? እንዲሁ ዝም ብሎ ሰይፍን አይታጠቅም፣ ለቅጣት ነው ሰይፍን የሚታጠቀው ይላልና ቅድምም ልታነሺው እንደሞከርሽው ሰይፍን ዝም ብለን ለላንቲካ የምናነሳው የምንይዘው ነገር አይደለም። በትክክል ለውጊያ ለጦርነት። እንደውም እኔ ይሄ ስድስቱ የዕቃ ጦሮች ተዘርዝረው ተዘርዝረው አሁን ሰይፉን አንሱ ያዙ ሲባል በቃ ወደ ጦርነቱ ልንገባ የመዳን ራስ ቁራችንን ይዘናል፣ መከላከያችንን የእምነት ጋሻ ይዘናል፣ በእውነት ታጥቀናል፣ የጽድቅን ጥሩር ለብሰናል። በቃ አሁን ሰይፉን ይዘናል፣ አሁን ገብተናል የሚለውን ሁሉ ያሳያል። ምክንያቱም ሰይፍ ሲነሳ ከዛ ጋር ይገናኛል። ካስታወሳችሁ ዳዊት እግዚአብሔርን በበደለ ጊዜ፣ የእስራኤልን ሕዝብ ሊቆጥር በተነሳሳ ጊዜ እግዚአብሔር ሕዝቡን መቅሰፍ ጀመረ። በዚህ ጊዜ ዳዊት በእግዚአብሔር ፊት ተንበርክኮ እባክህን እኔ ነኝ የበደልኩት፣ ይሄ ሕዝብ ምን አደረገህ በሚለው ጊዜ መሰዊያን በሚሰራበት ጊዜ ካስታወሳችሁ ቁመቱ በጣም ረጅም የሆነ መልአክ የተመዘዘ ሰይፍ ይዞ ቆሞ አየ ይላል። ለካ የእግዚአብሔር መልአክ ሰይፉን መዟል። ቸነፈር በምድር ላይ የሆነ ነው፣ ብዙ ሕዝብ እያለቀ ነው። እና እግዚአብሔር ያንን መልአክ አዘዘው፣ ሰይፍህን ወደ ሰገባው ክተተው አለው። በዚህ ጊዜ ያ ቸነፈር ቆመ ይላል። እና ሰይፍ ሲመዘዝ ቅድም ከተባለው ከሶስት ወገን ካለው መውጊያዎቹና መቁረጫዎቹ በላይ ትልቅ ምልክቱ በቃ የአንድን ጦርነት የአንድን ውጊያ ፍልሚያ የመጀመርን ነገር ያሳያል። ለማስፈራሪያ የሚያዝ ብቻ አይደለም፣ መጠቀሚያ ነው። ሰይፍ የሚመዘዝበት ጊዜ አለው የሚለውን ሀሳብ እንድናየው ነው። እና ይሄ በእግዚአብሔር ዕቃ ጦር ውስጥ ይሄ ዕቃ መግባቱ በጣም የሚያሳየን ነገር ይኖረዋል ብዬ አስባለሁ። ስለዚህ የመንፈስን ሰይፍ ያዙ፣ ሌሎቹንም የያዝናቸውን ነገሮች እንቀጥላለን።
እንግዲህ ወደ ታች ከላይ ጀምሮ እየመጣን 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 እየጠቀለለው ነው፣ በእግዚአብሔር ቃል ላይ ሊያመጣው ነው እና ሰብሰብ አድርጎት ወደ አንድ ቦታ እያመጣ ይሄን ለካ የእግዚአብሔር ቃል ዝም ብሎ አይደለም፣ ንግግር አይደለም። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል ሰይፍ ብቻ አይደለም፣ የእግዚአብሔር ቃል መንፈስ ነው። ምክንያቱም ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 6 ላይ ቁጥር 63 ላይ እንደዚህ ይላል፣ እኔ የነገርኋችሁ ቃል መንፈስ ነው ሕይወትም ነው ይላል። እኔ የነገርኋችሁ ቃል ቃሉ ራሱ መንፈስ ነው ሕይወትም ነው ብሎ ይናገራል።
አዎ ሕይወትም ነው።
ስለዚህ የመንፈስን ሰይፍ ያዙ ብሎ በምናገርበት ጊዜ በአጭር ቃል ቃሉን ያዙ ማለት ነው። ስለዚህ እኛ ውስጥ የእግዚአብሔር መንፈስ ንፋስ አይደለም። የእግዚአብሔር መንፈስ ንፋስ አይደለም። ከሆነ ቦታ መጥቶ እኛን የሚሞላ አይደለም። የእግዚአብሔር መንፈስ መጠኑ የሚታወቀው በእኛ ውስጥ ባለው ቃል ልክ ነው። በምንናገረው የትንቢት መጠን አይደለም። በምንሰብከው የስብከት መጠን አይደለም። እኔ ብዙ ስብከት ሰብኬያለሁ። ያ ሁሉ ስብከት በእኔ ውስጥ ቢሆን በስመ አብ በጣም የትና የት በደረስኩ ነበር። ነገር ግን እሱ ልክ አይደለም። በእኔ ውስጥ ያለ በጣም ጥቂት ነው የእግዚአብሔር ቃል። ለዛ ነው የእግዚአብሔርን ቃል የምናጠናው፣ ለዛ ነው የምናነበው። በጣም ጥቂት በእኔ ውስጥ ያለው ማለት ነው። ያን ያክል ነው የእግዚአብሔር መንፈስ በእኔ ውስጥ የሚሰራው በቃሉ መጠን ነው። ጳውሎስ ይህንን በጣም ግልጽ አድርጎ ጌታ ኢየሱስ ክርስቶስ ብዙ ነገር ካስተማራቸው በኋላ የነገርኋችሁ ቃል ያለው ምንድን ነው? እሱ ከላይ ያለው ኤፌሶንን ማነው ዮሐንስ ወንጌል ምዕራፍ 6ን ስንመለከት ያ ቃል ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ እኔም በመጨረሻ ቀን ከቁጥር 35 ጀምሮ ስንመለከት ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ፍቃድንም ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። ከሰጠኝም ሁሉ አንድም ስንኳ እንዳይጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ እያለ ስለዚህ ስለ ሕይወት እንጀራ ይናገራል። የሕይወት እንጀራ ማለት የእግዚአብሔር ቃል ነው።
የእግዚአብሔር ቃል ነው።
የእግዚአብሔር ቃል ነው። ከላይ ጀምራችሁ ብትሄዱ ይህንን ነው የምናገር። ስለዚህ ቁጥር 52 ላይ ስንደርስ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል አሉ። ስጋዬ እንጀራ ነው ብሎ ስለተናገረ ነው። ቁጥር 51 ላይ ስንመለከት ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ብበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የሚሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህንን ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁም ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሚሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህንን እንጀራ የሚበላ ለዘላለም ይኖራል ይልና ቁጥር 8 ላይ ስንደርስ ከደቀ መዛሙርቱም ብዙዎቹ ሰሙ፣ ይህ የሚያስጨንቅ ንግግር ነው አሉ። ደቀ መዛሙርቶቹ የኢየሱስ ወገን ናቸው። አይሁዶቹ ደግሞ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው ደግሞ የሚከራከሩ አሉ። ከዛ በኋላ ወደ ታች ወረድ ስንል በዚሁ ክፍል ላይ ምንድን ነው የሚለው? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትንም የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኋችሁ ቃል መንፈስ ነው ሕይወትም ነው። እንግዲህ ከላይ ጀምሮ አሁን ያወራነው ነገር እኔ የነገርኋችሁ ቃል ሕይወትም መንፈስም ነው። ጌታ ኢየሱስ ክርስቶስን ስጋውን መቀበል ደሙን መቀበል ቃሉን ማለት ነው። የእሱ ሞቱንና ትንሣኤውን መቀበል ማለት ነው። በእርሱ ማመን ማለት ነው። ቅድም የእምነትን ጋሻ አንሱ የተባለበት ቦታ ማለት ነው። ያንን መቀበል ነው። ስለዚህ ለጌታ ለኢየሱስ ክርስቶስ በእኛ ውስጥ የሚሰራው መንፈስ በቃሉ ነው። እኔ ውስጥ ያለው መንፈስ ከቃሉ ውጪ የሆነ መንፈስ የለም። የሆነ የራሱን ስራ የሚሰራ አይደለም። በቃሉ የሆነ መንፈስ ነው በእኔ ውስጥ የሚሰራው። ስለዚህ ለጌታ ለኢየሱስ ክርስቶስ በእኛ ውስጥ የሚሰራ መንፈስ ማለት ለደቀ መዛሙርቶቹ የሚነግራቸው ያ መንፈስ፣ ጌታ ኢየሱስ ክርስቶስ እኔ ስሄድ እርሱ ይመጣል የሚለው መጥቶ የሚያደርገው ነገር ምንድነው? ያ የተነገረውን ድምፅ ከህይወታችን ጋር ማዋሃድ ነው። ያለ መንፈስ ቅዱስ የሰማነውን ቃል የአእምሮ ጉዳይ ነው የሚሆነው። በአእምሯችን ብዙ ቴዎሎጂን ልንማር እንችላለን። ነገር ግን ወደ ህይወታችን ውስጥ ሆኖ መንፈስ የሚሆነው ቃል ዛሬ በህይወታችን ደህንነታችንን የተሸከመው፣ እምነታችንን የተሸከመው፣ ዛሬ በጠላት ላይ ጉልበት ያለው part ያ መንፈስ ነው። ስለዚህ መንፈስና የእግዚአብሔር ቃል ለያይተናቸው አናይም። በእኛ ውስጥ መንፈስን ተቀብለን ከዛ ደግሞ የእግዚአብሔርን ቃል አይደለም የምንቀበለው። የእግዚአብሔርን ቃል ስንቀበል መንፈስን ነው የምንቀበለው።
ሁለቱም አንድ የሆኑ ናቸው።
ጌታ ኢየሱስ ክርስቶስን ስንቀበል ቃሉን ሰምተን ነው የምንቀበለው። ቃሉን ስንሰማ ደግሞ መንፈስ ቅዱስን ነው የምንቀበለው። ስለዚህ መንፈስ ቅዱስ በእኛ ህይወት ውስጥ በቃሉ ነው የሚሰራው።
ልክ ነው።
ስለዚህ ከቃሉ ውጪ የሆነ መንፈስ ቅዱስ የለም፣ ወይም ደግሞ ከመንፈስ ቅዱስ ውጪ የሆነ የእግዚአብሔር ቃል የለም።
ልክ ነው።
የእግዚአብሔር ቃል የለም። ስለዚህ ሰይፍ የሚሆነው በዚህን ጊዜ ነው። ቃሉ መንፈስ ሲኖረው፣ መንፈሱ ቃል ሲኖረው፣ ሁለቱ አንዱ ለአንዱ የተያያዙ ናቸው። እነዚህ አንድ ላይ ጳውሎስ ምንድነው የሚለው በቆላስይስ እና በኤፌሶን ላይ ሁለቱንም ቃላት እንደ አንድ አድርጎ ነው የሚጠቀመው። ኤፌሶን ምዕራፍ 5 ቁጥር 17 እስከ 21 ላይ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ቆላስይስ ምዕራፍ 3 ላይ ይሄድና የእግዚአብሔር ቃል በሙላት ይኑርባችሁ ይልና በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ፣ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስጋ የምታደርጉትን ሁሉ በጌታ ስም አድርጉ ይላል። ኤፌሶን ላይ ያለው ምን ይላል? በመዝሙርና በዝማሬ አንድ አይነት ናቸው። መንፈስ ይሙላባችሁ ብሎ ያለው ቃልና ቀጥሎ ያለው ቃልና የእግዚአብሔር ቃል ይሙላባችሁ ብሎ ቀጥሎ ያለው ቃል አንድ አይነት ነገር ነው። የሚገርማችሁ ነገር ኤፌሶን ምዕራፍ 5 ቁጥር 21 ላይ ሄዳችሁ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይልና ሚስቶች ሆይ ለባሎቻችሁ ተገዙ የሚል ቃል ታገኛላችሁ። እዚህ ቆላስይስ ላይም ልክ ትሄዱና የእግዚአብሔር ቃል በሙላት ይኑርባችሁ ካለ በኋላ ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ ይላል። መንፈስ ይሙላባችሁ የእግዚአብሔርም ቃል ይሙላባችሁ። ጳውሎስ መንፈስ ይሙላባችሁ ስል የእግዚአብሔር ቃል ይሙላባችሁ ማለት ነው። የእግዚአብሔር ቃል ይሙላባችሁ ማለት የእግዚአብሔር መንፈስ ይሙላባችሁ ማለት ነው። ከዛ በኋላ የምናየው በተግባራዊ ህይወታችን ሚስቶች ሆይ ልጆች ሆይ እያለ የሚቀጥለው ክፍል ማለት ነው።
መንፈስ እንዴት እንደሚመራ ለማሳየት ነው።
እንዴት ቃሉ በቤታችን፣ በትዳራችን፣ ከልጆቻችን ጋር፣
እንደሚሰራ።
አዎ አዎ።
ከቤተ ክርስቲያን ጋር፣ ከመንግስት ጋር በዚህ ዓለም ላይ በምንኖርበት ጊዜ እንዴት functional ሆነን እንደምንኖር በእግዚአብሔር ቃልና በእግዚአብሔር መንፈስ እንዴት በዚህ ዓለም ላይ እንደሚሰራ ነው የምናገረው እንጂ የእግዚአብሔር መንፈስ እኛን superman አያደርገንም። ብዙ ሰዎች superman እንደሚሆኑ ነው የሚያስቡት። ልክ አንድን ነገር በቃ በአቋራጭ ማድረግን ነው የሚያስቡት። ትክክለኛውን የክርስቶስን ማንነት ለብሰን በዚህ ምድር ላይ እግዚአብሔር የሚፈልገው አይነት ሰው ሆነን እንድንኖር ነው የሚያደርገን። ያንን ስንኖር የእግዚአብሔር ቃል ወደ እግዚአብሔር መንፈስ ተቀይሮ በህይወታችን ውስጥ መኖር ከጀመረ ያ የሰይፍ ህይወት እየኖርን ነው ማለት ነው የምለው ነው።
አይ በጣም ትልቅ ነገር ነው። ሰይፉና መንፈሱ አይለያዩም የሚለው ሀሳብ ነው። ሰይፉ ደግሞ የሚያጠራ ነው። ሰይፉ እኛንም ሌሎችንም የሚያጠራ ነው የሚለውን ሀሳብ ነው በተደጋጋሚ እያየን ያለ ነው። እኔ የመንፈስን ሰይፍ ያዙ የተባልነው ውጊያው የደምና የስጋ ውጊያ አይደለም። ውጊያው መንፈሳዊ ውጊያ ነው። ለዚህ ነው መንፈሳዊ ሰይፍ የሚያስፈልገን የሚለውንም ሀሳብ ከስያሜው ማግኘት ችያለሁ። እና ምክንያቱም ከክፋት መንፈሳዊያን ሰራዊትና በእኛ መካከል የሚካሄድ መንፈሳዊ ጦርነት ነው። ለዚህ መንፈሳዊ ጦርነት ማንሳት ያለብን መንፈሳዊውን ሰይፍ ነው። የመንፈስን ሰይፍ ነው የምንይዘው። ሰይፉን ቅድም ብዙ ሁላችንም እንዳልነው እናያለን። እኛ ግን ውጊያውን በስጋ ልማድ ልንዋጋ ስለምናስብ የመንፈስን ሰይፍ ሳይሆን የስጋን ሰይፍ እናበጃለን። እና ሰይጣንም የሚፈልገው ያችን ነው። ለምሳሌ የእውነት መታጠቂያ እንታጠቃለን እንጂ ለራሳችን በመዋጋት እና በመሟገት እውነት እስክትወጣ አልለቃቸውም ብለን ስንነታረክ ዘመናችንን ነው የምናጠፋው። ዮሴፍ በሐሰት ነው የተከሰሰው። እንዴት ይህንን በእግዚአብሔር ፊት አደርጋለሁ ብሎ እሱ ለእውነት ቆሞ የእውነትን መታጠቂያ የታጠቀ ሰው ስለሆነ፣ የጽድቅን ጥሩር የለበሰ ሰው ስለሆነ ሮጦ አመለጠ ከዚያ ክፋትና ኃጢአት። ግን ተከሰሰ። ሲከሰስ አንድም ቦታ ላይ ያንን ክስ ለማስተባበል ወይም እኔ እኮ እንዲህ አላረኩም ሲል አልተጻፈልንም። አንድ ቦታ ላይ ነው እስር ቤት ያጉረመረመው። እሱንም ሰርቀው አምጥተውኛል ብሎ በወንድሞቹ ላይ ነው የተናገረው እንጂ በዛ ባለፈበት ነገር ውስጥ አላረገም። እግዚአብሔር እንደሚፈርድለት የሚያምን ሰው እንደሆነ ልንገምት እንችላለን፣ ያስችለናል። እና ዮሴፍ በዛ እውነት ላይ ጸንቶ ቆመ። በዛ ጽድቅ ላይ እስከ መጨረሻው ጸንታችሁ መቆም እንድትችሉ አይደለም የሚለው እንዲህ አይነት ውጊያ ሲሆን እና ያ መጽናቱ በውስጡ የተተከለውን ከልጅነቱ የገባውን ያንን የእግዚአብሔርን ቃል ሰይፍ የታጠቀ ሰው ይመስለኛል። ምንም በአዲስ ኪዳን ዘመን ውስጥ ያልነበረ ሰው ቢሆንም እና መጨረሻ ላይ ተሟግቶ ያሸነፈለት እግዚአብሔር ነው። መጨረሻ ላይ የረታው በእግዚአብሔር ነው። ዮሴፍ እኮ በግብፅ አገር ሁሉ ያላንተ ማንም እጁንም እግሩንም እንዳያነሳ ሲባል እኮ የጲጥፋራንም ሚስት ይጨምራል። እና የተሰጠው ስልጣን ሁሉን የሚጠቀልል ስልጣን ተሰጠው። ሲበቀል አናየውም። በዮሴፍ ሕይወት ውስጥ በቀልን አናየውም። ውጊያውን የደምና የስጋ እንዳላረገው ያስታውቃል። ገብቶታል ነገሩ። እንደውም እንደዛ እስር ቤት ውስጥ ተስፋ በቆረጠ ጊዜ ሰርቀው አምጥተውኛል ከአባቴ ቤት እንዳላለ ሁሉ ወንድሞቹን ሲያገኛቸው እግዚአብሔር እኮ ከእናንተ ፊት አስቀድሞ ነው የላከኝ፣ ልክ scholarship አግኝቶ እንደመጣ አይነት ሰው ነው አድርጎ ነገሩን የለወጠው። ነገሮችን በመልካም እይታ ማየት ሁሉ ሲችል እናያለን። እና የመንፈስን ሰይፍ የምንይዘው ውጊያው የደምና የስጋ አይደለም። በፍጹም ይህንን ጦርነት እኛ ባዘጋጀነው ሰይፍ አናሸንፈው። ግን ብዙ ሰይፎች እናያለን በዘመናችን። እኛም እንግዲህ አድርገነዋል። ንስሐ መግባት ጥሩ ነው እና ተሟግቼ አውቃለሁ። በራሴ ሰይፍ ለማሸነፍ የሞከርኩባቸው ጊዜዎች አሉ። በራሳችን ሰይፍ አበጅተን ያንን ነገር ለመቁረጥ ቅድም እንዳልሽው ለማጥፋት እውነቱ ለመግለጥ ግን የእግዚአብሔር ሰይፍ ያሸንፋል። ያ የእግዚአብሔር ሰይፍ ደግሞ ያ የመንፈስ ሰይፍ ደግሞ የእግዚአብሔር ቃል ነው የሚለውን ነገር እንድናስተውል ስለፈለግኩ ነው።
ለብዙዎቻችን ደካማ ይመስላል ይሄ ነገር። ምክንያቱም ሰውን ስለማይፈነክት፣ ስለማያደማ፣ ወይም ደግሞ ሰውን ፍርጥ አድርጎ
ልክ ስለማያስገባ
እንደዛ ስለማያደርግ በጣም ቀላል አድርገን ነው የምናስበው። የምንዋጋውንም ውጊያ የማይታይ ስለሆነ ለሰው ለማስረዳት የሚከብድ ይመስላል። ነገር ግን ቀላል ውጊያ ውስጥ አይደለም ያለ ነው። የምንወጋው ጠላትን ዲያብሎስን ነው የምንወጋው ማለት። ሰዎች በንግግራቸው ወጋሁ ይላሉ። ጠላት ዝም ብሎ አይወጋም። ብዙ ጊዜ እሰማለሁ በቤተክርስቲያን በቃ ወጋሁ ይሉታል።
ይባላል።
እሱ ያውቃል መቼ እንደሚወጋ። የሚወጋው በእግዚአብሔር ቃል ነው የሚወጋው።
የእግዚአብሔር ቃል።
እኛ ስለሱ እያሰብን አይደለም፣ እሱ ተወግቶ ነው የምናገኘው እንጂ እሱን እንዴት እንደምንወጋው እንዴት አድርገን ነው ጠላትን የምናሸንፈው እያልን ልናስብ አይገባም። እኛ መኖር ያለብን በቃሉና በመንፈሱ ውስጥ ነው። በቃሉ ውስጥ መኖር ስንጀምር ምንም ጥርጣሬ የለውም፣ እሱ እየተወጋ ነው የሚሄደው፣
አሜን።
እየተሸነፈ ነው የሚሄደው። አሁን የብዙዎቻችን ችግር ከነ ጀምሮ የብዙዎቻችን ችግር በቃሉ ውስጥ የመኖር አቅማችን ደካማ መሆን ነው። የእግዚአብሔር መንፈስ ቅድም እንደተናገርኩት አይታይም፣ አይጨበጥም። ነገር ግን በሚታይና በሚጨበጥ ቃል ውስጥ ነው በሚሰማ ማለት እንግዲህ አንድ ነገር ቁሳዊ ነው የምንለው ልንሰማ የምንችለው፣ ልናይ የምንችለው፣ ልንዳስሰው የምንችለው አይደለም። እንግዲህ በእኛ አቅም ልክ ነው የመጣው የእግዚአብሔር ቃል። ማንም የእግዚአብሔርን ቃል እኔ መስማት አልችልም ማለት አይችልም። ማንም እንደዛ አይደለም የምለው። ምክንያቱም level ኡን ራሱ ሲያመጣ ምን ይላል? በአፍህ በልብህም ሆኖ ቀርቦልሃል ይላል። To the level of ወደ ማንም ደረጃ ህፃናት ይሰማሉ የእግዚአብሔርን ቃል። እግዚአብሔር ነዋ የሚናገረው። እግዚአብሔር በህፃናት አንደበት ውስጥ ሰይፍን እኮ ያስቀምጣል። ቃሉን ህፃናት አይሰሙም ብለን ልናስብ አይገባም። አሮጊቶች ይሄ ነገር አርጅተዋል፣ ይሄ ሰው understand ሊያደርግ አይችልም ልንል አንችልም። በጣም ወጣት ነኝ፣ አሁን ይሄ ብዙ ፍልስፍና አእምሮ ውስጥ ስላለ ይሄን የማስቀምጥበት የምል ልንል፣ ይሄ የግድ ሰው የእግዚአብሔርን ቃል ስናገር ወይም ደግሞ እግዚአብሔር ስናገር ምንድን ነው የምለው፣ አንበሳ ሲያገሳ የማይደነግጥ እግዚአብሔር ስናገር የማይሰማ ማን ነው? ማንም፣ ሁሉ ሰው ነው የሚሰማው። ሰይጣንም ጭምር ነው እግዚአብሔር ስናገር የሚሰማው። ነገር ግን እንዳቀማመጣችን ነው መልሱ የሚሆነው ማለት ነው። እግዚአብሔር ስናገር ጠላት ይሸነፋል። እግዚአብሔር ስናገር እኛ እንድናለን። እግዚአብሔር ስናገር ኃጢአታችን ከኛ ይቆረጣል። እግዚአብሔር ስናገር። ስለዚህ የምንሰማው ቃል በእጃችን ያለ በመጽሐፍ የተጻፈ፣ አሁን እንደ ሁሉ ነገር መንፈስ ቢሆን፣ እንደ መጽሐፍ ቅዱሱ ባይመጣና በመንፈስ ብቻ በጣም እንታለል ነበር። ምክንያቱም መንፈስ በስሜት ሕዋሳቶቻችን ዳሰን ጨብጠን
እናገኘው አይደለም፣ እናረጋግጠው።
በደስታችንና በሐዘናችን ልንለካው የምንችል አይደለም። አንዳንዴ በጣም አዝነናል ስንል መንፈስ በጣም የሚሰራበት ጊዜ ነው። አንዳንዴ በጣም ተደስተናል ስንል ባዶአችንን የሆንበት ጊዜ ነው። መለኪያው በእኛ ስሜት ያልሆነ ነገር ግን በቃሉ የሆነ፣ ይሄ ቃል ደግሞ በአማርኛ ተጽፈዋል፣ በኦሮምኛ ተጽፈዋል፣ በእንግሊዝኛ ተጽፈዋል፣ በብዙ ቋንቋ ተጽፏል። ማንም ሰው ሊያነበው በሚችል መልኩ ማለት ነው። እንደ መጽሐፍ ቅዱስ በተለያየ ቋንቋ የተተረጎመ በዓለም ላይ መጽሐፍ የለም። ያ ማለት ምን ማለት ነው? እግዚአብሔር ከቀን ወደ ቀን አሁን እንኳ በቴክኖሎጂ easily በእጃችን ውስጥ ይዘን እንድንሄደው በቃ እግዚአብሔር በዘመኑ የነበሩትን ቴክኖሎጂ ሁሉ ተጠቅሟል። በዘመኑ የነበሩትን ቴክኖሎጂ ሁሉ በተቻለ ምንም ልናመልጥ አንችልም። ስለዚህ ቃሉ ምንድን ነው የሚለው? በልብህና በአፍህ ሆኖ ቀርቦልሃል። ያንን ቃል ስትቀበለው ሰይፍ ይሆናል። ያንን ቃል ተቀብለው መኖር ስትጀምር ማሸነፍ ትጀምራለህ።
Yeah.
ያንን ቃል ወስደኸው መመላለስ ስትጀምር ጠላትህን ማሸነፍ ትጀምራለህ። ይሄ ነው አሁን በጣም ጠላትን ስሙን እየጠራን ምን ብለን እናስባለን። ነገር ግን እኛ እግዚአብሔር የሚፈልገው ከዚህ ቃል ጋር እንድንጣበቅ ነው። ከዚህ ቃል ጋር በተጣበቅን መጠን የእግዚአብሔር መንፈስ ኃይሉ በውስጣችን እየተገለጠ ይመጣል። ሁልጊዜ የራሴን ክፍተት የማስበው መንፈስ አልሞላኝም ብዬ አላስብም እኔ። ምክንያቱም ስለ መንፈስ መሙላት የኔ ጉዳይ አይደለም። የኔ ጉዳይ የእግዚአብሔርን ቃል መሞላት ነው። በእጄ ያለ በመጽሐፍ የተሰጠኝ ላነበው የሚችለው ልሰማው የሚችለው ሌላው ሰው ስናገር የእግዚአብሔር ቃል፣ ይህንን በሰማውና ይሄ ቃል በተቆጣጠረኝ መጠን መንፈስ ቅዱስ ደግሞ ሕይወት ይሰጠውና ያንን ቃል ጠላትንም ያሸንፍበታለሁ። እኔ እግዚአብሔር እንደሚፈልገው በጽድቅ መንገድ እኖራለሁ። ሌሎችንም ወደ እግዚአብሔር ማምጣት እችላለሁ። ፈውስ ይኖራል። በምድር ላይ ዛሬ መልስ ሆነን መኖር እንችላለን።
እውነት ነው። በአሁን ጊዜ መንፈሳዊ ውጊያን በስጋዊ ስልት የምንዋጋ ሰዎች ብዙ አለን። ይሄ ውጊያው ግን መንፈሳዊ ስለሆነ በመንፈሳዊ እውቀት ነው፣ ወይም ደግሞ በመንፈሳዊ ጦርነት በመንፈሳዊ መሳሪያ ነው። ለዚህ ነው የመንፈስን ሰይፍ፣ የቃሉን ሰይፍ፣ የመንፈስን የእምነትን ጋሻ እየተባለን መንፈሳዊ የሆኖቹን ስልቶች የምንማረው። እና አሁን ግን ብዙ ሰው trick የሆነ ወይም ከመስመር የወጣው ስልቱ ስለተበላሸ ነው። ዲያብሎስም ደግሞ ትላንት ባለፈው ጊዜም እንዳልነው ሽንገላውን ሲያመጣ ከስልት እንወጣለን።
ስነካ እኔ ስነካ እንዴት እነካለሁ? ቅድም እንዳለው ጌትሽ ዮሴፍ ስለራሱ የተሟገተበት ቦታ ምንም አልነበረም። ግን ስንነካ እንዴት ነው የሚያደርገን? እንዴት በጣም ነው የምንናደደው፣ የምንጎዳው። በቃ ስሜቴ ተጎዳ እንላለን፣ መንፈሴን ሰበረው እንላለን፣ ህይወቴን አጎሳቆለው እንላለን። ስለ ብዙ ጉዳዮች እያነሳ ያንን ነው ጠላት የሚፈልገው፣ መንፈሳዊ ውጊያ እንደሆነ አስበ እግዚአብሔር እኮ ለምን ለወጠው ይሄን ነገር? Okay ለምን ተለወጠ? ምናልባት በዚህ ትግል ውስጥ በዚህ አይነት ጦርነት ውስጥ ያገኘነው ነገር አለ። መንፈሳዊ አቅም አግኝተናል፣ ኃይል አግኝተናል። ከእግዚአብሔር ጋር በመጣበቅ ጦርነቱን ማሸነፍ ችለናል እንጂ ተሸናፊዎች አልሆንም። ስለዚህ ለጠየቅከው ጥያቄ ስልታችንን እንዴት እያሸነፈን ወዴት እየወሰደብን እንደሆነ እና ጠላት በምን መልኩ እየተንቀሳቀሰ እንዳለ እኛንን መንቃት ያለብን።
ያው እውነት
ውጊያው መንፈሳዊ ስለሆነ መንፈሳዊ ውጊያ በመንፈሳዊ ስልት ነው፣ በመንፈሳዊ መሳሪያ ነው፣ በቃሉና በመንፈሱ ኃይል በሰይፉ ነው። ስለዚህ ይሄን ውጊያ ለመዋጋት ስልታችንን መልቀቅና መርሳት የለብንም።
ያ
ለዚህ ነው ከመስመር የወጣ ውጊያ ወይም ደግሞ በቃ ተሸናፊ የሚያደርገን። ብዙ ሰው ተሸናፊ የሆነው በጦርነቱ ላይ መሳሪያውን ስለጣለው ነው። በስጋው መዋጋት ስለጀመረ ነው።
ያ
መጥቶ እኔን የሚሰድበኝ ወይ ደግሞ የሚያንቋሽሸው የሚያንጓጥጠኝ ቢኖር በስጋ የተነስቼ እልህ ይዞኝ ስናገረው መሳደቤን ስለሆነ የሚፈልገው፣ መናደዴን፣ መበሳጨቴን፣ መቆጣቴን ስለሆነ የሚፈልገው እዛ ጋር እኔን በቀላሉ አገኘኝ ማለት ነው። ምን ያህል እሱ አድብቶ በማን ምን ይዞ እንደሚመጣ ማወቅ መቻል አለብን። ጌታ ኢየሱስ እኮ ጥሩ ምሳሌ ነው። የሰው ልጅ ከዚህ ቀን በኋላ ይሞታል፣ ይሰቀላል፣ ከዛ ምናምን እያለ ሲናገር ወደ እርሱ ይዞት የመጣው መልእክት አይሁንብህ የሚል አይሁንብህ እያለ ይዞለት ሲመጣ ምንድን ነው ያለው?
አዎ
አዝኖልኝ እኮ ነው፣ ወዳጄ እኮ ስለሆነ ነው፣ ጴጥሮስ ብቻ እኮ ነው ለእኔ ያዘነልኝ ምናምን አላለውም። በጴጥሮስ ውስጥ የመጣው ማን እንደሆነ የእግዚአብሔርን ሀሳብ አሰናካዩን አውቆታል። ጴጥሮስን ሳይሆን ከጴጥሮስ በስተጀርባ ያለው መንፈስ ሂድ አንተ ሰይጣን ብሎ ነው የገሰጸው። እርግጠኛ ነኝ ጴጥሮስም ስለገባው ነው፣ በጴጥሮስ ውስጥ ሾልኮ የመጣው መንፈስ ስለገባው ነው ጴጥሮስም ጸጥ ያለው እንጂ ሰይጣን ይለኛል እንዴ ብሎ እኮ ትቶት አልሄደም። ያ ሾልኮ የመጣው የእግዚአብሔርን ሀሳብ የሚያበላሸው እውቀት ግን ተመታ፣ ተወጋ ማለት ነው። አሁን ይሄኔ ነው ተወጋ ማለት። ስለዚህ እኛ ወደኛ ይዞት የሚመጣውን የጠላትን ሀሳብ ማወቅ መቻል አለብን። ስልታችንን እንዳንለቅ፣ መስመራችንን እንዳንለቅ፣ ንግግራችንን በቃ ሊያበላሽ የሚመጣውን አመለካከታችን ሊያበላሽ የሚመጣውን እሱን ነው focus ማድረግ ያለብን። እሱ ደግሞ ስለጠፋብን ለዚህ ነው በቀላሉ እያገኘን ያለው እና ጠላት እንዴት እንደሚያገኘን እያደባ በድካማችን እየመጣ ስለሆነ ድካማችንን እያሰብን ራሳችን በድካማችን የትኛው ነው ደካማ ጎኔ በየቱ በኩል ልበርታ የሚለውን መሰለልም አለብን እኮ እኛም ራሳችን።
ያ በጣም አንድ መነሳት ያለበት ልማዳዊ አካሄድ ስላለ እሱም ብናነሳው ደስ ይለኛል። ምክንያቱም ይሄ አጋጣሚ ጥሩ ይሆናል ይህንን ሀሳብ ለማንሳት። አንዱ መንፈሳዊ ውጊያን የምናደርግበት መንገድ ጸሎት ነው። ታዲያ የውጊያ ጸሎትን ስናካሄድ ልክ የስጋ ውጊያን በስጋ በአእምሮ ቅድም ያልካቸው እነዛ የስሜት ሕዋሳቶቻችንን በእንደነሱ አይነት ለምንድን ነው ሰዎች ሲጸለይ አሁን ወጋው ሲባል ደስ የሚላቸው ለምንድን ነው? የእውነት የሆነ ነገር የተወጋ ስለሚመስላቸው ስለማያደማ ምንም አይመስለንም ያልከው ፖይንትን ለማጠንከር ነው። ይህን ምሳሌ ከዚህ በፊት የተናገርኩት ይመስለኛል። አንድ ጊዜ ሲነግረን አንድ ወንጌላዊ ለአገልግሎት እንደዚህ ሄደን በጣም ሞቃት ሀገር ነበር የሄድነው እና አቤት አሁን ሞቃት ነው ጊዜው፣ ሰው እንቅልፍ ሊደክመው ይችላል፣ ምሳ በልቶ ነው የሚመጣው እና ደግሞ በዓል ነው ሰሞኑን ያ ሰሞንና እንደው ቅባቱ ምኑን በልቶ እንዳይተኛብን ምን ይሻላል ስለው የገጠመኝን ልንገርህ አለኝ። በጣም እንደውም ከዛ ከሄድንበት ሀገር የበለጠ በጣም የሚሞቅ ሀገር ሄጄ እሱ አስተማሪ ነው ይሄ ወንድም ትምህርት ላይ ነው more የሚያተኩረው የወንጌል ስብከት ላይ አይደለም። እና ደግሞ እየጮኸ የሚሰብክ ሰውም አይደለም፣ ረጋ ብሎ የሚያስተምር ነውና የሰጡኝ ክፍለ ጊዜ ከሰዓት ከሰዓት ነው አለ ኮንፈረንሱ ላይ።
እኔ ህዝቡ ይተኛብኛል፣ እኔ ለምንድን ነው በዚህ ሰዓት እንደዚህ የምትሰጡኝ ስላቸው፣ ችግር የለም አንተ ብቻ ህዝቡ ደከም ሲልብህ ወንጌላዊ ከሌ ብለህ ተጣራ፣ እሱ ይመጣና ህዝቡን ያነቃቃልሃል አሉኝ አለ። እሺ እንግዲህ ምን አድርጎ እንደሚያነቃቃ አላወኩም አለ። ለማንኛውም እየሰበኩ እያለ የእውነት ሰው መተኛት ጀመራል እና ያሉኝ ነገር ትዝ ብሎኝ የት አለ ያ ወንጌላዊ ከሌ ያላችሁት እስቲ ይምጣ፣ ምንድን ነው የሚያደርገው አልኳቸው። መጣ አለ ያ ወንጌላዊ መጣ፣ ማይክራፎኑን ያዘ አለ። ብቻ ምንም አላላቸው ማለት የሆነ ነገር ሲላቸው ጉባኤው በአንድ እግሩ ቆሟል። ምን መሰለ ያላቸው? ዘንዶ ተወጋ አላቸው ሲል ህዝቡ ነቃ አለ። በቃ አሜን አለ። በቃ ተባለ። ሁለት ሶስቴ ዘንዶ ተወጋ አለ፣ ነቃልኝ አለ። ከዛ በኋላ እንዲሁ ስብከቱን አለ ኮንፈረንሱን ዘንዶ ተወጋ እያስባልኩ ነው የጨረስኩት። ምን ይመስለኛል ደስ ይለናል፣ እንደው አንጀታችን ቅቤ ጥጥት ያደርጋል። የሆነ አንዳንድ ጸሎቶች ላይ የሚባሉ ነገሮች በቃ ምክንያቱም ጠላታችን ዲያብሎስ ብዙ ነገር ስለሚያደርገን ነገሩም በቃ የእንደዛ ግን አይደለም። የሚደማ ነገር የለም፣ የሚሞት የሚወድቅ ነገር የለም። እሱን የሚጥለው የተሸነፈበት ቃሉ ነው እና ያጠላላዩ ምንትን አዎ ይጮሃል። ጩኸት ድምፅ ነው የጮኸው፣ አልወደቀም። ዞሮ በሌላ ይመጣል። ሸንጋይ ነው የሚለውን point ይዘን ነው የምናወራው ያለ ነው። እና ምንድን ነው እኛ መዝሙር ላይ ባለፈው 15 ቀን ይመስለኛል የዘመርነው መዝሙር ላይ አለ፣ ሰይፉ ከእጃቸው ጋር በኃይል እስኪጣበቅ ድረስ የሚል ቃል አለ።
ዳዊት ነው ጦርነቱን ሲያደርግ
ዳዊት ጦርነቱን በሚያደርግበት ጊዜ ሰይፉ ከእጃቸው ጋር ከእጁ ጋር በኃይል እስኪጣበቅ ድረስ አይደለ?
ከእጁ ጋር እስኪጣበቅ
ምንድን ነው ያሳየኝ ሐሳቡ? ሰይፉን ከእጁ ጋር እንዲጣበቅ ያደረገው ሰይፉን አጥብቆ በመያዙ ነው። እና የሰይፉ ጠብቆ መያዝ ሰይፉ ከእጁ ጋር ተጣብቆ መላቀቅ እስኪያቅተው ድረስ ነበረ ሲፋለም የነበረው። እና ምንድን ነው የሚያሳየው ይሄ ነገር? ከእግዚአብሔር ቃል ጋር ያለን መጣበቅ ነው ጠላትን የሚያሸንፈው። የቃላት መሰካካት፣ አንዳንድ ሰዎች ሲጸልዩ በእውነት በጣም ደስ ይላሉ፣ ይባርካሉ፣ ደስ ይላል። ግን በዛ አይደለም የሚሸነፈው። እሱ በዛ አይደለም የሚሸነፈው፣ በቃሉ ነው የሚሸነፈው። በምንጸልይበት ጊዜ በጸሎታችን ውስጥ የእግዚአብሔር ቃል መኖር አለበት። እሱን የሚረታው እሱ ነው። እና መሸነፉን የሚነግሩ ቃሎች የእግዚአብሔርን ቃል ስንነግረው መቋቋም አይችልም። ያለኛ ምንም አይመስልንም። ምን ብዬ አስባለሁ፣ አንዳንዴ ልንሰማቸው የማንፈልጋቸው ነገሮች አሉ እኛ በህይወታችን። ለምሳሌ ልናያቸው ልንሰማቸው የማንፈልጋቸው፣ እኔ መኪና የተገጨሁበትን ቦታ ማየት አልፈልግም። የሆነ አንዳንድ ቀኖችን ማስታወስ አንፈልግም።
ቀኖች፣ አንዳንድ ቀኖች።
ምክንያቱም ያ ሽንፈታችን ነው፣ ያ ጉዳታችን ነው። እሱን ስናስታውስ ደስ አይለንም። ዲያብሎስ ደስ የማይለው ነገር በእግዚአብሔር ቃል ላይ በመስቀሉ ራስ በመስቀሉ አናት ላይ መፈጥፈጡን፣ የሲኦል ቁልፍ ከእጁ መቀማቱን፣ ለዘላለም ከእግዚአብሔር ምሕረት መባረሩን፣ ስንት ስንት ነገሮች አሉ ልንነግረው የሚገባን፣ ሽንፈቱን፣ ድል መነሳቱን፣ እነዚህን ሁሉ እያነሳን ስናገር tolerate ማድረግ አይችልም፣ መስማት አይፈልግም እነዚህን። እና ይሄ የእግዚአብሔር ቃል ነው እሱን ድል የነሳው። ብዙ ነገሮች አሉ ለእኛ የተደረገው ምሕረት፣ ሌሎቹንም ነገሮች። ስለዚህ ቅድም ስትለው ነው ይሄ ወጋው የሚለው ነገር እኔም ስሰማው አንዳንዴ የሆነ ደስ ይላል፣ አንጀት ያርሳል። አንጀት ቢያርስም የእኛ አንጀት ነው የራሰው እንጂ መንፈሳዊ ውጊያው ላይ ያመጣው ነገር ላይኖር ይችላል። ምክንያቱም እንደ እግዚአብሔር ቃል ካየ ነው። የመንፈስን ሰይፍ ያውም የእግዚአብሔርን ቃል ከያዝን ግን ፊታችን መቆም አይችልም። ኢየሱስ ያሸነፈው በእሱ ነው ብለሽ ቅድም ስትነግረኝ ስለነበረ ነው።
ምናልባት አሁን ስትናገር ግን ሰው በጥንቃቄ ሊሰማ ይገባል።
አዎ፣ እስቲ ያርሚልን።
ይሄ ማለት
አዎ፣
ይህን ጸሎት አንጸልይ ማለት አይደለም።
አንጸልይም ማለት አይደለም። የእግዚአብሔር ቃል ይኑር።
መተርጎም የለበትም ይሄ ሀሳብ።
አዎ ጎሽ፣ አዎ እውነትሽን ነው።
ለምን ሰው አሳስቶ እንዳይሰማ ነው። ምክንያቱም አስፈላጊ ነው፣ ግን በቃላት አሸብርቀን አይደለም ጠላትን የምንዋጋው።
ጎሽ፣
ውጊያው መሆን ያለበት ሽንፈቱን በማስታወስ፣ ኢየሱስ በቀራንዮ መስቀል አናቱን እንደቀጠቀጠው በመንገር፣ እሱ ከእግራችን በታች እንደሆነ በማስታወስ፣ እኛ ምሕረት ያለን እንደሆነ እሱ ግን ምሕረት የማይገባው ለዘላለም ለሲኦል የታጨ እንደሆነ በማስታወስ፣ እግዚአብሔር ሁል ጊዜ ሊረዳን ሊጠብቀን ከኃጢአት ሁሉ ሊያነጻን የሚችልበትን ጸጋ ኢየሱስ ክርስቶስን እንደሰጠንና ጸሎታችን እንደሚሰማ በማስታወስ እሱ ግን በእኛ ላይ ምንም ስልጣን እንደሌለው በማወጅ ጸሎታችንን መንገር አለብን።
አዎ
ሽንፈቱ ያኔ ነው የሚገባው። ካለበለዛ አሳስተን ከሰማኑ አይ እንዲህ አይነት ነገር አይጸልዩ ተብሏል ብለው እንዳያዳምጡ።
የቃላት መሰካካታችን ሳይሆን የእግዚአብሔር ቃል ነው
አዎ፣
እኔም እሱን ላስተካክል ፈልጌ ነው።
የሚለው። እሺ።
ምክንያቱም ሀሳቡን ያነሳሁት እኔ ነኝ እንደዛ ያልኩትና ከዚህ በፊት እንደሱ አይነት ነገር ስለገጠመኝ ነው።
ኦ
ይሄንን ነገር ትምህርት ሳስተምር እሱ ሰይጣንን እንደዚህ አትበሉ ብሏል ተብዬ የተባልኩበትም ጊዜ ስላለ ነው።
ወጋው አትበሉ።
እኔ ለማለት የፈለኩት በምኞትና በጸሎት መካከል ልዩነት አድርጉ ነው። ብዙ ሰው ምኞቱን ነው የሚናገረው። ጸሎት ምኞት አይደለም። ምኞታችን በቃ ጠላት እንዳልነው ተወቅቶ ምናምን እሱ ምኞት ነው።
ድራሹ እንዲጠፋ።
ግን ጸሎት መጸለይ ከፈለግን፣ እውነተኛ ጸሎት ጠላት እንዲወጋ ከፈለግን ግን የእግዚአብሔርን ቃል ነው በውስጣችን ልንሞላ የሚገባው። የዛን ጊዜ ብቻ ነው የምንወጋው። ወጋው ምኞት ነው ካለ እግዚአብሔር ቃል የሰዎች ምኞት ነው። በቃ አጠፋሁ፣ እንደዚህ ያደረግኩ፣ በቃ እዚህኛው ጥልቅ ግባ ብለን የምንለው ከምኞት ያለፈ ነገር አይደለም። ስለዚህ ጠላት ምናልባት ከኛ በተሻለ ይህንን ቃል ሊል ይችላል። ነገር ግን በምኞትና በጸሎት መካከል መለየት አለብን። ጸሎት ማለት እንደ እግዚአብሔር ቃል የሆነ ራሳችንን የምንለውጥበት ጠላታችንን የምንዋጋበት መሳሪያ ነው። ስለዚህ ጸሎት ጸልየን ጠላትን በእውነት ልናሸንፈው የምንችለው በቃሉ ነው። ጸሎታችን በቃሉ የተቃኘ መሆን አለበት። በቃላት ውበት ሳይሆን በቃሉ የተቃኘ።
በእግዚአብሔር ቃሉ ያ
ጠላት በትክክል ይወጋል፣ በትክክል ነው የሚወጋው።
ቃሉ ይወጋዋል።
ነገር ግን በምኞት አይወጋም። በቃ እኛ ወጋው ስላልን አይደለም የሚወጋው።
ያ
ነገር ግን በውስጣችን ያለው ቃል ነው የሚወጋው።
ልክ ነው።
አሜን።
እሱን ነው ለማለት የፈለኩት። ቃሉ ካለ ብቻ ነው ጠላት የሚወጋው። የሚሸነፈው ቃሉ በውስጣችን ሲኖር፣ ጸሎታችን ውስጥ ማቴዎስ እንደዚህ እያለ መጽሐፍ ቅዱስ እንድናነብለት ብቻ አይደለም፣ በህይወታችን ውስጥ ገብቶ ለንግግራችን መንስኤ የሆነው መልእክት ከአፌ ከመውጣቱ በፊት በልቤ ውስጥ የተሰራው ቃሉ ነው የሚወጋው።
ያ ቃል
ምክንያቱም ከኔ ጋር ተዋህዷል። ከኔ ጋር ያልተዋህደውን ቃል ያውቃል ጠላት።
ያውቀዋል። እውነት ነው።
ልክ እንደነ አስቀዋ ልጆች ያውቃል ያልተዋህደውን ቃል።
ያስቀዋ ልጆች
የተዋህደው ቃል መንፈስ ይሙላባችሁ፣ የእግዚአብሔር ቃል ይሙላባችሁ የሚለው ቃል፣ መንፈስ ይሙላባችሁ የሚለው ቃል እንደ ኳስ ንፋስ እንዲሞላን አይደለም። ወይም ደግሞ መዓት ጥቅስ በጭንቅላታችን ሸምድደን ከኛ በላይ እኮ የሚችሉ ሰዎች አሉ።
በጣም
መጽሐፍ ቅዱስን ሙሉ በሙሉ በቃላቸው የሚሉ አሉ። ነገር ግን ምንም አይነት ከዛው ጋር እኩል ጥንቆላንም የሚሰሩ ሰዎች አሉ፣ ቃሉን ሸምድደው ማለት ነው። እሱ አይደለም። በህይወታችን ጋር የተዋህደው የእግዚአብሔር ቃል ነው መንፈስ የሆነው ማለት ነው፣ ሙላት የሆነው ማለት ነው። ለምሳሌ ያክል አትስረቅ የሚለው ቃል እንዴት ነው መንፈስ የሚሆነው ነው ውስጥ? አትስረቅ የሚለው ቃል ትዝ ብሎን አትስረቅ የሚለው ትዝ ስለኝ አይደለም፣ የአእምሮ ጉዳይ አይደለም። ነገር ግን በቃ መስረቅ የሚባለው ነገር ከውስጥ ሲጠፋ ማለት ነው። ያ ቃል እኔን ስሞላ ስሜቱም የለኝም ለመስረቅ፣ ያጠፋዋል።
ልክ ነው። እውነት ነው።
ተሳዳቢ ከሆንኩ ያ መንፈስ የእግዚአብሔር ቃል ሰው እንድንሰድብ አይፈልግም አይደል? ያንን ከውስጥ ያጠፋዋል።
ልክ ነው።
በቃ የለም ልናስበው ዛሬ እኮ መንፈስንን እንዳልሳደብ አደረገኝ ብቻ አይደለም።
አሜን።
ዛሬ እኔ ትዝ በምለኝ አይደለም። ለምንድን ነው አንዳንድ ጊዜ ይቆጨኛል። አንዳንድን ሰው ልክ ልኩ መናገር እየቻልኩ ለምንድን ነው ያልተናገርኩት? እንደዚህ አድርጎኝ ለምንድን ነው ያላደረግኩት ብዬ አስባለሁ። ለካ አልችልም። ለካ ያንን ሶፍትዌር አጥፍቶታል ከኔ ውስጥ ያ የእግዚአብሔር መንፈስ ማለት ነው።
አጥፍቶታል።
ስለዚህ መስደብ እንዳልችል፣ መጣላት እንዳልችል፣ መስረቅ እንዳልችል፣ መዋሸት እንዳልችል። አንዳንድ ጊዜ እንዋሽና ስቃይ ውስጥ የምንገባው ከመንፈስ ጋር እየተጣላን እንጂ የአእምሯችን ችግር አይደለም፣ የህሊና ጉዳይ ብቻ አይደለም።
ያ
ያ መንፈስ ስለሞላ ሰውነታችንን ስለተቆጣጠረ ስታስገባው አይጣጣምም ከሰውነታችን ጋር።
ልክ ነው።
ስለዚህ ስንት የእግዚአብሔር ቃል ነው በውስጣችን ያለው? ምን ያክል የእግዚአብሔር ቃል ነው በህይወታችን ውስጥ ያለው?
ያ
ያ ነገር ነው ሙላት የምንለው፣ የእግዚአብሔር ሙላት የምንለው። መንፈስ ቅዱስ ሞላኝ የምለው አንድ ሰው እኮ መጠጥ ስጠጣ፣ ምክንያቱም ቅድም የጠቀስኳቸው ጥቅሶች ነው።
ያ
የእግዚአብሔር መንፈስ በወይን ጠጅ አትስከሩ ብሎ ተመሳሳይ ነገሮች ናቸው። በወይን ጠጅ መስከርና በመንፈስ ቅዱስ መሞላት ተመሳሳይ ባህሪ ያላቸው።
አዎ።
ምክንያቱም በወይን ጠጅ የሚሰክር ሰው ቅድም ወደ ታች ሲሄድ ሰላም ያለ ሰውዬ ስመለስ ምን ታየኛለህ? ቅድም ያየህ አንተን አይተኸዋል፣ ቅድም ምንም አላለህም፣ እግዚአብሔር ይመስገን ብሎ ዝቅ ብሎ ሰላም ያለው ሰውዬ ስመለስ ምን አባክ ታየኛለህ እያለ ነው የሚመጣው። አሁን ማን ነው? ቅድም ማን ነው? አሁን ማን ነው?
የሞላው ነገር ነው።
የሞላው ነገር ነው። ልክ የእግዚአብሔርን መንፈስ እኔ ይታወቃል፣ አብርሃም ይታወቃል። አብርሃም አስቸጋሪ ሰው ባህሪዬ በጣም እኔ አውቀዋለሁ ማን እንደሆንኩ እና ብዙ ነገር የቀረብኝ መዓት ነገር አለ ከዚህ ዓለም እኔ ማድረግ የነበረብኝ። ለምንድን ነው ያንን ነገር እኔ ማድረግ ያቃተኝ? ለምንድን ነው መሆን ያቃተኝ? ያን ነገር ለካ ተሞልቻለሁ በዛ ነገር ማለት ነው። ያንን ነገር ማድረግ አልችልም በቃ እንጂ አብርሃም እንደማንም ሰው ኃጢአተኛ፣ እንደማንም ሰው የመውደቅ ችሎታ አለው፣ እንደማንም ሰው የመሳሳት ችሎታ አለው። ነገር ግን ያ በልጅነቴ በውስጤ የገባው የእግዚአብሔር ቃል አንዳንዱን እንደውም አላቃቸውም፣ ጥቅሱን አላቅም፣ ግን ተቆጣጥሮኛል። የአእምሮ ጉዳይ አይደለም፣ ወደ ህይወት ተቀይሮ መኖር ሲጀምር ማለት ነው።
ያ።
የዕለት የዕለት ኑሮዬ ሲሆን ማለት ነው። ልክ የእግዚአብሔርም ቃል እንደዛው ነው። የእግዚአብሔር ቃል ሲሞላን የእግዚአብሔር መንፈስ። ስለዚህ ጸሎት ምኞት አይደለም። ጸሎት የተመኘነውን ነገር ብዙ ማለት እንችላለን። ጠላት ላይ እግዚአብሔር ይድፋ፣ እግዚአብሔር እንዲህ ያድርግ፣ ድራሽ ይጥፋ፣ ከዚህ ብዙ ማለት እንችላለን። ምኞት ነው ይላል ሰይጣን እዛ ጋር ቁጭ ብሎ።
ያ።
እግዚአብሔር የለበትማ። እግዚአብሔር ግን የሚኖረው መቼ ነው? ቃሉ በሚመጣበት ጊዜ ነው። ምንድን ነው የምለው? ሉቃስ ምዕራፍ 8 ቁጥር 12 ላይ ከዚህም በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ እርሱም ቃሉን ከልባቸው ይወስዳል ይላል። አምነው እንዳይድኑ ቃሉን ከልባቸው ይወስዳል።
ቃሉ
አምነው እና ጠላት የሚከታተለው ቃሉን ነው። እኛ ጋር እኛ እጃችን ላይ ያለው ቃሉን ነው። ብቻለው መጽሐፍ ቅዱስ ከምድር ዳርቻ እንዲጠፋ ነው።
እውነት ነው።
አቃጥሎ እኮ ሊያጠፋ ነበር እኮ ኮሚኒዝምን ያነሳው በዓለም ላይ በቃ መጽሐፍ ቅዱስ በተገኘበት ቦታ ተቃጥሎ እንዲጠፋ ነው። እንደዚህ ነው ማድረግ የፈለገው። ከዛ በኋላ ደግሞ ቢያንስ ደግሞ ወደ ሰው አእምሮ ውስጥ የገባውን እየተከታተለ መልቀም ነው። ልንከላከል የሚገባው አንዱ ነገር በውስጣችን የገባውን ቃል ልናስተናግደው ይገባል። የዛን ጊዜ ነው በጠላት ላይ ጉልበት፣ አቅም፣ ኃይል የሚኖረው ሰይፍ የሚሆነው ማለት ነው።
አሜን። እውነት ነው። የምትጨምሩት ነገር አለ?
ቃሉና መንፈሱ አብረው ካልሆኑ ታሪክ የምንናገረው ታሪክ ማብራራት ይሆናል። ዝም ብለን የሆነ ታሪክ ተራኪዎች የተነገረ የተጻፈን ነገር ማብራራት ብቻ ይሆንብናል። ቃሉም መንፈሱም ግን እኛ ውስጥ ሲዋሃድ የሚፈጥረው ነገር አለ። እኛ ላይ ኃይለኛ በቃ በጸጋው የሆነ ቃል መናገር እንችላለን። የሚፈውስ ቃል መናገር እንችላለን። የሚያድን ቃል መናገር እንችላለን። ቃሉና መንፈሱ እኛ ውስጥ ተጣምሮ ነው ስራውን መስራት ያለበት። መንፈሱ ያለ ቃሉ፣ ቃሉ ያለ መንፈሱ አይሄድም። ስለዚህ ይሄ የመንፈስ ሰይፍ ከቃሉ ጋር የተቆራኘ ስለሆነ ከቃሉ ጋር ነው አጣብቀን ውስጣችን የምናስገባውና የምንጠቀምበት። ይሄ ጦርነት በእንደዚህ አይነት መልኩ ካልሆነ ጦርነቱ የንግግር ጦርነት ይሆናል ማለት ነው። በንግግር ሲሆን ደግሞ ያ ቃል ጠላትም ዝም ብሎ ነው የሚያወራው ነው የሚለን፣ ዝም ብለው ነው የሚለፈልፉት ነው የሚለን። ግን በውስጣችን በጸጋው በመንፈሱ በኃይሉ ተሞልተን ከሆነ ግን እግዚአብሔር ከኛ ጋር እንዳለ ጠላት ራሱ ያውቃል። ቃሉ ውስጥ እኛ ውስጥ ደግሞ እየተንቀሳቀሰ እየሰራ እንደሆነ ጠላት ራሱ ያውቃል። ማን በምን መልኩ እንደሚዋጋው ያውቃል። ስለዚህ እንደ ድካማችን ነው ጦርነቱንም ይዞ የሚመጣው። ከጠነከርን ጠንከር አድርጎ ይዞት ይመጣል። ደግሞ ስንልፈሰፈስም የሚጥልበትን ነው ይዞ የሚመጣው። እና በስጋችን አብራሪዎች ከሆነን ወይም ታሪክ ነጋሪዎች፣ አውሬዎች ተብሎ ተጽፏል እንዲህ ነው የሚለው ቃሉ ብለን ግን ተግባራዊ የማናደርገው ሲሆን ደግሞ ያንን እንደምንተርክ ያውቃል። ስለዚህ እንደ ማንነታችን ይዞብን ይመጣል እና ልንዋጋው ያለው ከፍ ያለ ስለሆነ ከፍ ያሉ ብሎ መጀመሪያ ላይ ስናነሳው በከፍታ ስለሆነ የሚመጡት ከፍታችን መጨመር አለበት።
አሜን።
የቃሉ ከፍታ ውስጣችን ማየል አለበት። በመንፈስ የምንሞላበት አሞላል ከፍ ማለት አለበት።
Yes.
ያለ መንፈሱና ያለ ቃሉ ከፍታ ከፍ ያለውን የመንፈሳዊ ጦርነትና አሰራር መዋጋት አንችልም። ውጊያው ከፍ ብሎ በአእምሮ ላይ፣ በእውቀት፣ በአመለካከት፣ በስልጣኔ፣ በቴክኖሎጂ በሙሉ ተጠቅሞ የሚመጣ ከሆነ እንዴት እንደምንዋጋ እኛም ደግሞ ከፍ ባለ በእግዚአብሔር ጸጋ፣ በሚልቅ ጸጋ ተሞልተን፣ በሚልቅ አቅም፣ በሚልቅ በቃሉ እውቀት ተሞልተን ነው ይህንን ውጊያ መዋጋት ያለብን።
Yeah.
ያለዚህ ይሄ መንፈሳዊ ውጊያ ምንድን ነው ውጤታማ አይሆንም፣ ውጤታማ አይሆንልንም። እና ውጤታማ ለመሆን ቃሉና መንፈሱን አጣብቀን ነው ከኛ ጋር ማዋሃድ ያለብን።
ቅድም I think አንተ መሰልከኝ ያልከው መንፈስም ሕይወትም ነው የምነግራችሁ ቃል መንፈስም ሕይወትም ነው
ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንግዲህ ያንን ሁሉ ታሪክ ከነገራቸው በኋላ አሁን የነገርኋችሁ ቃል፣ እኔ የነገርኋችሁ ቃል መንፈስ ነው ሕይወትም ነው።
ቁጥር 63 ላይ። ስለዚህ ቃሉ ሕይወትም ያለው ነገር ነው። ሕይወት ደግሞ የሚንቀሳቀስ፣ የሚሰራ፣ የሚያደርግ፣ የሚፈጽም ነው እና ዝም ብለን ፊደሉን አይደለም እያወራን ያለ ነው። ቃሉ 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 ስንል ስለ ፊደል ሳይሆን የምናወራው ሕይወት ሆኖ ስለሚሰራ እኛንም ሕያው ስለሚያደርገን ቃል ነው ማለት ነው የምናወራው። እንግዲህ የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው የሚለውን ሀሳብ ነው። ሌላ ጨምሩታል።
እንግዲህ ይህችን ጥቅስ ምናልባት ባንጠቅስ ይህንን ሀሳብ እንትን ብለን ሮሜ ምዕራፍ 8 ቁጥር 17 ላይ፣ ያው ምዕራፍ 17 ከቁጥር 8 ጀምሮ፣ ነገር ግን ባፍህ በልብህ ሆኖ ቃሉ ቀርቦልሃል፣ ይህንንም የምንሰብከው የእምነት ቃል ነው ይላል።
አዎ እሺ።
የምንሰብከው ቃል ነው ሳይሆን የእምነት ቃል፣ ቃል ከእምነት ጋር መገናኘት አለበት።
አዎ
እና ከዛ መጨረሻ ላይ ምን ይላል? እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራል። ይሄ እቺ በ የምትለዋ እንትን ትርጉሙን ያሳሳተች ይመስላል ስንሰማ፣ መስማትም በእግዚአብሔር ቃል ነው የሚለው ማለት ነው። የእንግሊዘኛውንም ቃል ብታነብ እቺን በ ይጨምራል እንግሊዘኛው መጽሐፍ ቅዱሳችንን ስንመለከት ማለት ነው። በእግዚአብሔር ቃል ውስጥ ነው እግዚአብሔርን የምንሰማው፣
መስማትም በእግዚአብሔር
በእግዚአብሔር ቃል ነው። እና means of የእግዚአብሔር ቃል means ነው። እግዚአብሔር ለኛ የሚናገርበት means ነው። ይሄ መጽሐፍ አይደለም፣ ጽሁፍ አይደለም፣ እውቀት አይደለም። እግዚአብሔር በቃሉ ውስጥ አድርጎ ነው የሚናገረው።
የሚናገር።
ይህንን መጽሐፍ ቅዱሳችንን ብናነበው የቆየ ዘመን ታሪክ ነው፣ በሆነ ዘመን የሆነ ታሪክ ነው። ነገር ግን በሱ ውስጥ እግዚአብሔር የሚናገረው በዛ ውስጥ ነው ለኔ የሚናገረው። ስለዚህ እግዚአብሔርን መስማት ይህንን ሰይፍ መያዝ ብንፈልግ በእግዚአብሔር ያለ እግዚአብሔር ቃል ክርስቶስን ማመን፣ መንፈስ ቅዱስን መስማትና መሞላት ክርስቲያን ተብለን መኖርም አንችልም። ስለዚህ ይሄ የእግዚአብሔር ቃል የምለው means የምለውን ነገር ነው እና በእግዚአብሔር ቃል ውስጥ ነው አልፎ ወደኛ የሚመጣው ማለት ነው።
ምናልባት ለውድ ዝግጅታችን ተከታታዮችም ትምህርት ስለሚሆን በቅርብ ጊዜ ቨርጂኒያ ውስጥ የኮንፍራንስ ነበረን። እዛ ኮንፍራንስ ላይ መጥተው ካገለገሉት አገልጋዮች መካከል አንዱ ሰው የተናገረው ምሳሌ አሁን ከምንለው ሀሳብ ጋር በጣም ስለሚሄድ ብናነሳው ደስ ይለኛል። እና ይህ እግዚአብሔር ሰው ሲያገለግለን ምን አለ? ወደዚህ አሜሪካን ሀገር መጥቼ በጣም ኢትዮጵያ ውስጥ ካጣኋቸው እንደ ልቤ ካላገኘኋቸው ነገሮች አንዱ ቴሌቪዥን ነው አለ። እና ስለዚህ እዚህ ሀገር መጥቼ ቴሌቪዥን ገዝቼ ብዬ ነው አለ። እና ቴሌቪዥን ገዛሁ አለ። ብዙ እሱን ታሪክ አለው ውስጡ። እና ቴሌቪዥኔን ገዝቼ በቃ ቲቪ ሳይ ነው የምውለው አለ። ጠዋት ተነስቼ እሱን ነው የማየው፣ ማታ ተነስቼ እሱን ነው የማየው። እና አንድ አባት፣ አንድ ትልቅ ሰው፣ የእግዚአብሔር ሰው ናቸው። እሳቸው ሊጠይቁኝ መጡ አለ። እና እሳቸው ሊጠይቁኝ መጥተው መጡና እሳቸው ተኙ አለ። ያው ቤቴ ጠባብ ስለሆነች እዛው ቴሌቪዥኗም እዛው ናት፣ ሶፋዋም እዛው ናት፣ እዛው አስተኛኋቸው አለ። እና እኔ ጠዋት ተነስቼ ከፈትኩ አለ። እሳቸው ተኝተዋል ብዬ ነው አለ። እዛ ቀና አሉና ምንድን ነው ይሄ ከፈትከው አሉኝ አለ። ቴሌቪዥን ነው ስላቸው የእግዚአብሔርን ቃል አንብበሃል ከነጋ አሉኝ አለ። አላነበብኩም። በል ከዛሬ ጀምሮ ምንም ስራ ከመስራት በፊት አስቀድመህ ከእግዚአብሔር ስማ። አሁን ያልከው ነው። በእግዚአብሔር ቃል መስማትም በእግዚአብሔር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል እና ምንም ነገር ሳትሰራ ከማንም ጋር ሳታወራ በፊት አስቀድመህ ከእግዚአብሔር ቃል ጋር ጊዜ ውሰድ፣ ከዛ በኋላ ወደ ፈለግከው ነገር ግባ አሉኝ። እስከ ዛሬ ድረስ በህይወቴ ያ የህይወቴ መርህ ሆኗል አለ። ይሄ በጣም ጠቃሚ ነገር ነው። እኛም የምናደርገው ነገር ነው። ጠዋት ተነስቶ መነጋገር የለም ነው፣ text ም የለም።
Text ም የለም።
I know ብዙ information የምንፈልግ ሰዎች ነን። ስራችን ከብዙ information ጋር ያገናኘናል። ግን ሰላምታውም ምኑም ምኑም በኋላ ይደርሳል። እስቲ practice እናድርገው የሚለውን እንለማመደው እና ለካ ምን ያደርጋል፣ መጀመሪያ የምትሰማው ነገር ቀኑን ሙሉ ያውልሃል። በዛ ቃል ታየዋለህ ነገሮችን፣ በዛ ቃል ትመለከተዋለህ። እግዚአብሔርም ደግሞ መጀመሪያ ለዛ ቃል ቅድሚያ ስለሰጠኸው መስማትም በእግዚአብሔር ቃል አይደል ያልከው። ስለዚህ እግዚአብሔርም ራሱ means of communication ኑ ነው። በዚህ በኩል ነው እግዚአብሔር የሚያገኘን ካልን እግዚአብሔር በዛ ያገኘናል። ስለዚህ ይሄ በጣም ለብዙዎቻችሁ የሚጠቅም ለእኛም ጠቅሞን ስላየነው ነው እና ብዙ መዝሙር ማግኘት ችለናል። ብዙ መዝሙር መጻፍ ችለናል። ምክንያቱም መጀመሪያ የሰማኸው ከእግዚአብሔር ነው። ከዛ በኋላ ሌላውን ነገር ብትሰማው ሁሉን በእግዚአብሔር ቃል እይታ ታየዋለህ እና በእውነት የእግዚአብሔርን ቃል ጥለናል። ቅድም ያልካት ነገር አለች። ሰይጣን በመጀመሪያ ቃሉን ከእነርሱ ላይ ይወስዳል። እሷን ነው የሚፈልገው። ከወሰደ በኋላ ከዛ በኋላ ይጥልሃል። እና ቅድም እንዳልነው በቃላት መሰካካት ብንጮህ ምን ብንል ጥቅም የለውም። ስለዚህ የእግዚአብሔር ቃል ላይ ያለን ትኩረት ከዚህ የተነሳ ነው። ብዙ ውጊያዎች ላይ የተሸነፍነው ከዚህ የተነሳ ነው። ስለዚህ የመንፈስን ሰይፍ የእግዚአብሔርን ቃል እንያዝ የሚለው ለመጨመር።
አድርገህልኛልና